የአፄ ቴዎድሮስን ራዕይ እያነሱ ከዘመኑ የቀደመ መሪ ሕዝቡ አልተረዳውም እንጂ እያሉ የሚቆጩ ሰዎችን ጥሩልኝማ። ለምን 200 ዓመት ወደ ኋላ ተመልሳችሁ ትጸጽታላችሁ ልበላቸው? ወይስ ወደ ኋላ ካልሆነ ወደፊት መረዳት ቀረ? ታላቁ ሕዝብ ሆይ፣ የ43 ዓመት ጎልማሳ መሪ ከእሁድ እስከ እሁድ የሚሰራበትን ብርታቱንና ወኔውን በልግመትና በእንከን ለቀማ በስላቅና በሽሙጥ አድቅቀህ ሰብረህ አስቀረውና ነገ በስሙ አልበም እያወጣህ እስክስታ ውረድ። ወትሮም ጀግና የምትፈልገው ለደረት ድለቃ እንጂ ለመሻገር አልነበረም ማለት ነው። መሪህን ሰብረህ ከጣልከው በኋላ የሚረዳው አጥቶ ብቻውን ተክዞ ሽሉን በሆድ ይዞ ብለህ ልትጨፍር ነው? እግዚኦ አለማፈር፣ እግዚኦ! ራሴ የነገርከኝን የገበሬ ተረት አስታወስከኝ። ላስታውስህማ፣ ገበሬው ምንም በሬ የለውም። ጎረቤቱ በረት ሙሉ ላሞችና በሬዎች አሉት። እሱ ቁጭ ብሎ ድንጋይ ሲያሞቅ ጎረቤቱ መስክ ላይ ከብቶቹን አሰማርቶ እያስጋጠ ሳለ ከየት መጣ ያልተባለ ዝናብ ወረደ። የከብቶቹ ባለቤት በዝናብ የተደናበሩትን በሬዎች እየተደበደበና በጭቃ እየላቆጠ ለማስገባት ሲታገል በሬ አልባው ገበሬ ቀና አለና እፎይ እሰይ መድኃኔዓለም እንኳን በሬ አልኖረኝ። እጅና እግሩን አጣጥፎ ድድ ሲያሰጣ የሚውል አለመጣሩንና አለመሞከሩን አለመልፋቱንና አለመስራቱን ከበረከት ቆጥሮ የሚጥር ሰውን እንከን እየለቀመ ሲሳለቅ ይውላል። እንከን መልቀም ሙያ ነው ብለህ ነው? የሚሰራ ይሳሳታል፣ ከማይሰራ ጋር ግን አይወዳደርም። ለተቀማጭ ሰማይ ቀርቡ። አለመስራትስ ይሁን አለማሰራት ደግሞ ምን የሚሉት ነው? ታላቄን እንዴት እመክራለሁ? እንደፈለግክ ወገን፣ አንተ እንቅፋት ሁነህ ኑር። ወይ ረግጦህ ከፍ ይላል፣ ወይ እንደ አባቶችህ አንተም መሪህን ትበላለህ። እርግጠኛ ሆኜ የምነግርህ ግን ነገ ልጆችህ ይዘፍኑለታል። አንተ ለአፄ ቴዎድሮስ ራዕይ የምትቆጨውን እነሱም ነገ ይቆጩታል። ይስማዕከ ወርቁ የወንድ ምጥ መጽሐፍ ላይ ይችን ድንቅ መስታወት የሆነች ግጥም ጽፏል። አድምጣትማ። ከመረዋው ውግረት ከቃጭሉ ዋይታ እኩል ብንሰማም በአንድ ደውል ድምፅ ግለ ሕሊናችን አንድ ላይ ቢደቃም ተላለፉ ሲለን ኋላና ፊት እንጂ እኩል አንነቃም። ተላለፉ ሲለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።